ያልገዛ ወንጌሉ የፈራ ይመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ እግዚአብሔር እንደወደደና እንደፈቀደ ከኔ ጋራ የምንነጋገርበት ርዕሰ ጉዳይ በ LCD ፕሮጀክተሩ ላይ እንደምትመለከቱት የኦርቶዶክሳዊት ቤተክርስቲያናችን ስርዓታዊና መዋቅራዊ ጥቃቶች በሚል ነው። እንግዲህ ስዕሉ ላይ የምትመለከቱት ይሄ በተለይ አንድ የፍልስጤም ወጣት ነው። ምንድን ነው የያዘው? በእጁ ወንጭፍ ይዟል። ስለራቀ ደብዝዞ እንጂ የሚነድ እሳት አለ ከስሩ። እስራኤል ፍልስጤማውያንን በሚሳኤል ከደበደበች በኋላ ይሄ ፍልስጤማዊ ወጣት እንዴት አገሬ ትነካለች ብሎ የድርሻውን አስቦ ሚሳኤልን የሚያክል ነገር በወንጭፍ ለመጣል የሚጥር የዚህ ስዕል ምልክታዊ ወይም ትምህርታዊ ትርጉሙ የትኛውን የሚያህል ተመልከቱ። አደጋ ከፊታችን ቢደቀንም በአቅማችን ልክ ማድረግ የሚገባንን እንድናደርግ ያ ነው። ሁለተኛው ይሄኛው ደግሞ የምትመለከቱት እነዚህ የሶሪያ ኦርቶዶክስ ተከታዮች ናቸው። ሶሪያ ውስጥ በደረሰው መተላለቅ ምክንያት በሃይማኖታቸው ምክንያት ለረጅም ዘመናት ከኖሩበት አካባቢ ተፈናቅለው ሲሄዱ የሚያሳይ ነው። መንገዱን አይታችሁት እንደሆነ ምንድን ነው የሚታያችሁ? ከስር ቀጭን ገመድ፣ የተበጣጠሰ ገመድ፣ ግን አንዲት ቀጭን መንገድ ያለችው ያቺ ቀጭን ገመድ ብትበጠስ ከፊትም ያለው ከኋላ ያለው ለአደጋ የሚጋለጥበት ነው። የተቆረጠ ስዕል አለ picture ኡ ላይ። ይሄ ለማሻገር ነው የሚጥረው። አንድ የተሻገረ ብቻውን የሚሄድ አለ። ይሄ ስዕል የሚነግረን አንድ ነገር ነው። ዛሬም ኢትዮጵያ ውስጥ በሃይማኖታቸው ምክንያት የሚሰደዱ ኦርቶዶክሳውያን የሚጓዙበት መንገድ እጅግ አስቸጋሪ፣ ለሕይወታቸው አደጋ በሆነ መንገድ ይጓዛሉ። ነገር ግን ተጋግዘንና ተባብረን ካላለፍነው መከራው ከባድ መሆኑን የሚያሳይ ነው ማለት ነው። እንግዲህ እቺ ጥቃት እየደረሰባት ያለችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ማን ናት? ምን ትመስላለች? የሚለውን የተወሰነ ነገር አቅርቤ በመግቢያነት ማለፍ ፈልጋለሁ። ቤተክርስቲያን ክርስቶስ በቀራንዮ ባፈሰሰው ደሙና በቆረሰው ስጋው የመሰረታት የክርስቲያኖች የአንድነት ማህበር ናት። እነዚህ ክርስቲያኖች ደግሞ በመሰረተ እምነቷና በስርዓት አምልኳ ታምነው የሚኖሩና ከክርስቶስ በመንፈሳዊና በሚስጥራዊ ልደት ተወልደዋልና እነሱም ቤተክርስቲያን ይባላል። ይህ ብቻ አይደለም። ቤተክርስቲያን በአበይት መገለጫዋ ትገለጥ፣ ትተርጎም፣ ትብራራ ቢባል እንኳን የአንዱ ክርስቶስ አካል በመሆኗ ምዕመናን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሃይማኖታቸውን ይመሰክሩባታል፣ ሃይማኖታቸውን ይገልጡባታል፣ ሃይማኖታቸውን ይኖሩባታልና ቤተክርስቲያን አንዲት ናት። ሁለት አትባልም፣ ሶስት አትባልም፣ አንዲት ናት።
ገጠርም ትኑር፣ ከተማም ትኑር፣ በህንፃም ትሰራ፣ በጭቃም ትሰራ፣ በእንጨትም ትሰራ፣ በጎጆም ትሰራ፣ አንዲት ናት። ይህ ብቻ አይደለም። ቤተክርስቲያን የሁሉና በሁሉ ያለች ናትና በዘር፣ በቋንቋ፣ በቦታ አትከፈልም፣ አትወሰንም። የእነ እገሌ ናት የእነ እገሌ አይደለችም አትባልም። በዘር፣ በቋንቋ፣ በዘመኑ ቋንቋ ደግሞ በብሔር የምትወሰን አይደለችም። በአንድ ቦታ ላይ በተለየ ሁኔታ ለተወሰኑ ጎሳዎች ተሰጥታ ከተወሰኑ የምትከለከል፣ ለተወሰኑ ቋንቋ ተናጋሪዎች ተሰጥታ ከተወሰኑ የቋንቋ ተናጋሪዎች የምትከለከል አይደለችም። የሁሉ በሁሉ ያለችና ሁሉን ተመልከቱ፣ ሁሉን አስተሳስራ አጋምዳ የኖረች ቤተክርስቲያን ነች። ይህንንም ለዚህም ነው ብፁዕ አባታችን ታላቁ አባት ብፁዕ አቡነ ጎርጎርዮስ ካልዕ ቤተክርስቲያን አሉ የምታገናኝ ናት፣ ሕዝብን የምታዋህድ አንድ የምታደርግ ናት አሉ። የምታገናኝ፣ የምትከፋፍል፣ የምትለያይ አይደለችም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን። ሌሎቹ እንደሚያወሩት፣ ሌሎቹ እንደሚናገሩት በጎሳዎች መካከል ማበላለጥን የማታደርግ፣ ሁሉንም አንድ አድርጋ አዋህዳ አስተሳስራ አጋምዳ ኢትዮጵያ የምትባለውን አገር የሰራች፣ ኢትዮጵያ የምትባለውን የጋራ ጎጆ ለመስራት ለማቆም ብዙ ዋጋ የከፈለች ነች እንጂ ለያይ ቤተክርስቲያን፣ ከፋፋይ ቤተክርስቲያን፣ ከፋፋይ ሃይማኖት አይደለችም። ይሄም ሆኖ ግን ተመልከቱ፣ ቤተክርስቲያን በወልደ እግዚአብሔር ሞት የተመሰረተች ናትና ጉዞዋ ምንም ጊዜ ቢሆን በመስቀል ላይ ነው። ምንም ጊዜ ቢሆን ቤተክርስቲያን በመጨረሻ ድል ብታደርግም በዓለም መራራ ትግል አለባት። የፈተናው አይነት፣ መጠን፣ ሁኔታ፣ መገለጫው እንደየዘመኑ ሁኔታ ይለያያል። በዚህ ጠላቶቿን የውጭና የውስጥ ብለን መክፈል እንችላለን። የውጭ ጠላቶቿን ምንም እንኳን በደመ ሰማዕታት ተከላክላ ድል ብታደርጋቸውም፣ ድል ብትነሳቸውም፣ ብታሸንፋቸውም ባለፉት ዘመናት ጦርነት፣ ስደት፣ ቃጠሎ፣ ዝርፊያ ቅርሷን አሳጥቷታል አሳጥቷታል። ከዚህ አኳያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለው ወቅታዊ ጥቃት በአይነት ደረጃ አካላዊና መንፈሳዊ ነው። በቅርጽ ደረጃ ስርዓታዊና መዋቅራዊ ነው። ጥቃቱ በአይነት ደረጃ አካላዊና ወይም አካላዊ ነው ስንል የአብያተ ክርስቲያናት መቃጠል፣ የምዕመናን መገደል፣ የካህናት መታረድ፣ የቤተክርስቲያን ንዋያተ ቅድሳት መውደም፣ ይሄን አካላዊ ጥቃት ብለን እንጠራዋለን። መንፈሳዊ ጥቃት የምንለው ደግሞ ተመልከቱ፣ አብያተ ክርስቲያናት በመቃጠላቸው፣ ካህናት በመታረዳቸው፣ ቤተ ክርስቲያን በተወሰኑ አካባቢ መንፈሳዊ አገልግሎቷን እንዳትፈጽም በመደረጉ ምዕመናን ከቤተ ክርስቲያን ማግኘት የሚገባቸውን መንፈሳዊ አገልግሎት ባለማግኘታቸው ይሄ ደግሞ መንፈሳዊ ጥቃት እንለዋለን። ምን ማለታችን ነው ስርዓታዊ ጥቃት? ምን ማለታችን ነው መዋቅራዊ ጥቃት ስንል? ስርዓታዊ ጥቃት ስንል አንድን የፖለቲካ ርዕዮተ ዓለም መሰረት በማድረግ በመንግስት፣ በፖለቲካ ፓርቲዎችና በተጽዕኖ ፈጣሪ ቡድኖችና ድጋፍ በተደራጀና በዓላማ በአንድ ማህበረሰብ ወይም ቡድን ላይ የሚፈጸም ፍረጃ፣ ማጠልሸት፣ መብቶችንና ጥቅሞችን መንፈግ፣ ይሄን ስርዓታዊ ጥቃት እንለዋለን። ተመልከቱ።
ሌሎች የእምነት ተቋማት የሚያገኙትን መብት ልክ በእነሱ ደረጃና ቁመና የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዳታገኝ፣ ማግኘት ያለባትን በሕግ የተደነገጉላትን መብቶቿንና ጥቅሞቿን እንድታጣ ሲደረግ ይሄ ስርዓታዊ ጥቃት ይባላል። መዋቅራዊ ጥቃት የምንለው የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፈ ብዙ ስርዓቶችን በመጠቀም አንድን የማህበረሰብ አካል፣ ተመልከቱ፣ አንድን የማህበረሰብ አካል ወይም ደግሞ ተቋም ለአደጋ እንዲጋለጥና በተለየ ሁኔታ አድሎና መገለል እንዲደርስበት ማድረግ፣ ይሄ ደግሞ መዋቅራዊ ጥቃት ይባላል። የመንግስትን ስልጣንን፣ የፖለቲካ ስልጣንን፣ ተጽዕኖ ፈጣሪነትን ተገን በማድረግ ያን በመሳሪያነት በመጠቀም ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ባለስልጣናቱ ከሚከተሉት ሃይማኖት፣ ባለስልጣናቱ እናምነዋለን ከሚሉት ሃይማኖት ስለተለየ ብቻ ጥቃት የሚደርስባት ከሆነ ይሄ መዋቅራዊ ጥቃት ብለን የምንገልጸው ነው ማለት ነው። እንግዲህ ይሄ ስርዓታዊና መዋቅራዊ ጥቃት የሚደርሰው በሽፋን ነው፣ በራሱ አይደለም የሚመጣው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለው ጥቃት ሁለት መሰረታዊ ካባዎችና ሽፋኖች አሉት። በሁለት ሽፋኖች ተሸፍኖ ነው የሚመጣው። አንዱ ብሔርተኝነት ነው፣ ሁለተኛው ሃይማኖተኝነት ነው። እነዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ መዋቅራዊና ስርዓታዊ ጥቃት የሚያደርሱት አካላት ራሳቸውን የሆነ ብሔር ወኪል አድርገው ያስቀምጣሉ። ተመልከቱ። ራሳቸውን የሆነ ብሔር ወኪል፣ ጠበቃ አድርገው ይሾማሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተመልከቱ። ቅድም በገለጽኩላችሁ ፍቺ መሰረት የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ደግሞ የሌላ ብሔር፣ የእነሱ ያልሆነች የሌላ ብሔር አድርገው ስለሚያስቡ ብቻ ሳይሆን እምነታቸውም እሱ ስለሆነ ጥቃት ሲያደርሱባት ለብሔራቸው አስበው ለብሔራቸው ተጨንቀው በዛ ሽፋን ጥቃት ይደርስባታል። ይህ አንዱ ሽፋን። ሁለተኛው ሽፋን ሃይማኖተኝነት ነው። እነዚህ ጥቃት አድራሾች ኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሌላ ሃይማኖት፣ እነሱ ከሚከተሉት ሃይማኖት የተለየች አድርገው ስለሚያስቡ ራሳቸውን የሃይማኖታቸው ጠበቆች፣ ጥቃቱንም የሚፈጽሙት ሃይማኖታቸውን ለማስፋፋት፣ ለሃይማኖታቸው ክብር፣ ለሃይማኖታቸው ልዕልና አድርገው በመቁጠር በሃይማኖት ሽፋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥቃት ያደርሳሉ። ነገር ግን እውነታው ግን ሲገለጥ፣ እውነተኛ ማንነታቸው ግን ሲገለጥ የትኛውንም ብሔር የትኛውንም ሃይማኖት አይወክሉም። የሆነ ብሔር ተሰብስቦ መርጧቸው ሂዱና ጥቃት አድርሱልኝ አላላቸው። የሆነ ሃይማኖት ምዕመናን ተከታዮች ተሰብስቦ ሂዱና ኦርቶዶክስ ተዋሕዶ ቤተክርስቲያን የእኛ ስላልሆነች አቃጥሉ አይልም። ግን እንደ ሽፋን፣ እንደ ካባ፣ እንደ ለምድ ብሔርንና ሃይማኖትን በመጠቀም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥቃት ይሰነዝራሉ። የጥቃቶቹ መገለጫ ባህሪያት፣ የእነዚህ የመዋቅራዊና የስርዓታዊ የጥቃቶቹ መገለጫ ባህሪያት ደግሞ አንደኛ ክርስቲያኖችን መግደል፣ አካል ጉዳት ማድረስ፣ አስገድዶ መድፈር። ተመልከቱ። ይገላሉ፣ አካል ያጎድላሉ። ሴት ኦርቶዶክሳውያንን ደግሞ ይደፍራሉ። ሰሞኑን በዶሎላ የተፈጸሙት ግፎች ይህን ነው የሚያሳዩት። ባልን የፊጥኝ አስረው ልጆችን ጠረጴዛ ላይ አስቀምጠው በባል ፊት በልጆች ፊት ሚስትን ደፍረው የሚገሉ፣ ባልን የፊጥኝ አስረው የሰውነት ክፍሉን እየመላለቱ እየቆረጡ በጭካኔ የሚገሉበት ሁኔታ የተከሰተው። ይሄ ብቻ አይደለም። የአምልኮ ቦታዎችን መንጠቅ፣ አብያተ ክርስቲያናትን ማቃጠል፣ ንዋያተ ቅድሳትን ማውደም፣ ምዕመናንን በሃይማኖት ምክንያት ከሚኖሩበት አካባቢ ማፈናቀል። 40 ዓመት፣ 50 ዓመት፣ 60 ዓመት፣ 80 ዓመት ከኖሩባቸው ብቻ ተወልደው ካደጉበት አካባቢ ሳይቀር በሃይማኖት ኦርቶዶክስ ብቻ በመሆናቸው እንዲፈናቀሉ ነው የተደረገው። ይሄ በነገራችን ላይ ተራ እንትን አይደለም፣ ዓለም አቀፋዊ አስተሳሰብ ነው። ኦርቶዶክሳውያንን ከሚኖሩበት አካባቢ ማፈናቀል ይሄ ዓለም አቀፍ ስትራቴጂ ነው። በአሁኑ ሰዓት የኢራቅ ኦርቶዶክሶች በአሁኑ ሰዓት 90% የሚሆኑ የኢራቅ ኦርቶዶክሳውያን አካባቢያቸውን ለቀው እንዲሰደዱ ነው ያደረጉት። 50% የሚሆኑ ሶሪያውያን አካባቢያቸውን ለቀው እንዲሰደዱ ነው ያደረጉት። ስለዚህ አንዱ ኦርቶዶክሳውያን ከኖሩበት አካባቢ ማፈናቀል ዓለም አቀፋዊ ስትራቴጂ ነው። ይሄን ስትራቴጂ ነው ደረጃ በደረጃ እየተገበሩት ያሉት እኛ ሀገር። ምዕመናንን በእምነታቸው ከእርሻቸው ከንግድ ስራቸው ማፈናቀል፣ በተዋረድ ከመንግስት የአገልግሎትና የስልጣን እርከን እየነቀሉ እየነቀሉ ማግለል። ሰሞኑ ሞጣ ላይ አንድ ክስተት ተከሰተ። መስጊድ ተቃጠለ ተባለ። የሚገርማችሁ አስቀድሞ ኦርቶዶክሳውያን ቤተ መንግስት ውስጥ የሉበትም። በአገሪቱ የስልጣን መዋቅር ውስጥ ኦርቶዶክሳውያን 2% አይሞሉ። አጋጣሚውን በመጠቀም አሉ የሚባሉትን እንኳን ተመልከቱ፣ 1% የማይሞሉትን ከዛ የማግለል ስራ ነው ለመስራት የዘመቱት። ይሄ አደገኛ አዝማሚያ ነው። አስገድዶ እምነትን ማስካድ፣ በሃይማኖት አድሎ መፈጸም፣ እነዚህ እነዚህ የስርዓታዊና የመዋቅራዊ ጥቃት መገለጫዎች ናቸው። አለፍ አለፍ አድርጌ የተወሰኑ ነገሮችን አሳያችኋለሁ። ይሄ ነው። ያሳዝናል። ደግሞ ይህን ሁሉ ግፍ ፈጽሞ ሲንጫጩ ስሰማ አፍራለሁ። እውነት ምንም እንዳላደረጉ ሆነው ልክ እንደተበደሉ ሆነው ሲጮሁ በጣም ነው የማሳዝነው። በዛ በመጽሐፈ ሶስና ላይ ረበናቱ ሶስናን ለማስነወር ባስጨነቋት ሰዓት ሶስና ይላል እዛ መጽሐፈ ሶስና ላይ ድምጿን አሰምታ ጮኸች፣ ረበናቱ አብረው ጮሁ ይላል። ግፍ አድራሾቹ ጅራፍ ራሱ ገርፎ ራሱ ጮኋል። ገለውን፣ አርደውን፣ አሳደውን፣ የመከራ ቀንበር አጽንተውን ሲያበቁ ልክ እንደተበደሉ ሆነው ልክ በደል እንደደረሰባቸው ኦርቶዶክሳዊ ቤተክርስቲያን ስታጠቃቸው እንደኖረች አድርገው ሲጮሁ ሳይ እነዚህ ሰዎች ሞራል የላቸው ማለት። ለሞተው አለማዘን አንድ ጉዳይ ነው። ለተቃጠለው ቤተክርስቲያን ክብር አለመስጠት አንድ ጉዳይ ነው። ግን በሐዘናችን በለቅሷችን ሲሳለቁ ከማየት በላይ ህመም የለም። ይህን ያደረጉት እች ሴት እርቀ ሰላም ሞገስ ትባላለች። በወለደች በ15 ቀን የማርያም አራስ ሆና ቤቷ ድረስ ሄደው ደብድበው ነው የገደሏት። በሃይማኖቷ ምክንያት፣ በሃይማኖቷ ኦርቶዶክሳዊ በመሆኗ ብቻ። የአካባቢው ቋንቋ ተናጋሪ ነች። እዛው ተወልዳ ያደገች ነች። እዛው አስተማሪ ሆና ምትሰራ ነች። ነገር ግን ለእኛ ኦርቶዶክሳውያን እርቀ ሰላም አልሞተችም። እኛ ሞታለች አንልም። በሃይማኖታቸው ምክንያት የሚሞቱ ወንድሞቻችን ወገኖች ሞተዋል አንልም። ለእኛ ሰማዕታት ናቸው። ተመልከቱ፣ እርቀ ሰላም ሞገስ አስቀድማ ንጽህናዋን ቅድስናዋን በመጠበቋና ስጋዊ አምሮትን ድል ነስታ በመገኘቷ ቤተ ክርስቲያን ለዛ ሰማዕትነቷ አክሊል ደፍታ በክብር ዳረቻት። ሰማዕትነት ልማዷ የሆነው እርቀ ሰላም በሃይማኖቷ ምክንያት ደግሞ በሃይማኖቷ ምክንያት ሰማዕት በመሆኑ ሰማዕታቱ ቀደምት አባቶቻችን ሰማዕታት ለሃይማኖታቸው የከፈሉትን ዋጋ በመክፈሏ ልክ እንደ ቀደሙት ሰማዕታት ሁሉ የድል የአሸናፊነትን አክሊል በአጸደ ነፍስ ትጎናጽፋለች። በረከቷ ለሁላችን ይደርብን። ይሄ ገለዲ ቅድስት ማርያም ቤተክርስቲያን ይባላል። የተሰራው በራስ መኮንን ዘመን ነው። በ1885 አካባቢ የተሰራ ቤተክርስቲያን ነው። እድሜው ወደ 135 ገደማ ነው። ይሄ በቅርቡ አሁን ሰሞኑን ከፈረሱት ናቸው። ይሄ ዋቅጅራ መድኃኔዓለም ይባላል። የተሰራው በ1965 ነው በንጉሥ ኃይለ ሥላሴ ዘመን። ይሄም ቅርሶቹን እንዲያጣ የተደረገበት ሁኔታ ነው ማለት ነው። እንግዲህ እነዚህ ጥቃቶቻችንን ስንመለከት የጥቃት ቀጠኖቻችን የት ናቸው? የት የት አካባቢ ናቸው ጥቃቶቹ የሚያተኩሩት ስንል እዚህ ላይ ትመለከታላችሁ። በአሁኑ ሰዓት የኦርቶዶክሳውያን የስጋት ቀጠና ብለን የለየናቸው አካባቢ ባሌ ሮቤ፣ ዶዶላ፣ ኮፍሌ፣ አዳማ በተወሰነ መልኩ፣ ሰበታ፣ አምቦ፣ ቢሾፍቱ፣ ሐረር፣ ድሬዳዋ እነ ከሚሴን ሁሉ ይጨምራል። በዞን ደረጃ ደግሞ እነዚህ የምትመለከቷቸውን አካባቢ ምዕራብ አርሲ፣ ምስራቅ ሐረርጌ፣ ምዕራብ ሸዋ፣ ምዕራብ ሸዋም አሁንም በተወሰነ መልኩ ይሄ ቀዩ የምትመለከቷቸው በሙሉ የኦርቶዶክሳውያን ወቅታዊ ስጋት ቀጠናዎች ናቸው። ሰሞኑንም የምታያቸው ግርግሮች እዛ አካባቢ ናቸው። ጽንፈኞቹም ደግሞ የሚንቀሳቀሱባቸው አካባቢዎች እነዚህ ቦታዎች ናቸው። እንግዲህ እነዚህ ሁሉ ጥቃቶች ተመልከቱ። ያቀረብኩላችሁ ጥቃቶች በሙሉ ዝም ብለው የመጡ አይደሉም። የሆኑ ወጣቶች ማበድ አምሯቸው ወይ ግርግር መፍጠር አምሯቸው የፈጠሩት ክስተት ሳይሆን በተቀመረ፣ በተጠና፣ ጊዜ ተሰጥቶ፣ ስልጠና ተደርጎ፣ ስብከት ተደርጎ የመጣ የዛ የስብከት ውጤት ነው። የጥቃት አባቶች አሉ። የዚህ ጥቃት የመንፈስ አባቶች አሉ። እነዚህ የመንፈስ አባቶች ምንም በማያውቀው ወጣት ሕሊና ውስጥ ክፋትን ስለዘሩ ወደዛ ሄደ። እስቲ እንመልከት።
You know, they have a religious dimension. The Orthodox Church is bent over, you know, dehumanizing. Like they will tell you, you know, there is this Fikare Mariam, which says that whoever slept with a Gala is like a person who has slept with an animal.
They have the audacity to write this and preach it in public. They say, Oh, absolutely.
Still today?
It's a church document, it's a spiritual book. Fikare is a book that, like Fikare Jesus, Fikare Mikael, Fikare Mariam, all these are.
እንግዲህ ይሄ ነው። ይህ ሰው ኢትዮጵያ ቤተክርስቲያንን በጣም ይጠላታል። ጥላቻው mental maniac ስለሆነበት ሐሰት ሁሉ ነው የሚናገረው። የኢትዮጵያ ቤተክርስቲያንን በሆነ ብሔር ለማስጠላት ተመልከቱ። ዛሬ የኢትዮጵያ ቤተክርስቲያን እንድትቃጠል ቅስቀሳ እየቀሰቀሱ ያሉትን ሰዎች አይታችኋቸዋል። ገና በወጣትነት በለጋ እድሜያቸው በዚህ መልኩ ነው ያደጉት። ይሄ ነው አሰልጣኛቸው፣ የጥፋት ኮቻቸው። በመጀመሪያ ደረጃ ኢትዮጵያ ቤተክርስቲያን ፍካሬ ማርያም፣ ፍካሬ ሚካኤል፣ ፍካሬ ገብርኤል የሚባል መጽሐፍ የላትም። አላት እንዴ? የሚባል አለ? የለም። ተመልከቱ። ስለዚህ የሌለውን አምጥቶ እንግዲህ ትውልድ ውስጥ ጥላቻ ግን ይህ ሽማግሌ ግን ከጥፋቱ የሚማር አይደለም። የጥላቻው ልክ ዛሬም አልለቀቀውምና ጭራሽ የሥላሴ ልጅነትን የምትሰጥበትን ሚስጥራቷን ሳይቀር ከአንድ ብሔር ወደ ሌላ ብሔር ማሻገሪያ አድርጎ ሲገልጸው ስሙት።
አንድ እፍኝ ውሃ እነዚህ ላይ ወርውሮ፣ አንድ እፍኝ ውሃ ወንዶቹ ላይ ወርውሮ፣ ከዚህ መልሶ ወልደ ማርያም፣ ከዚህ ወለተ ማርያም እያለ ነበር የሚያጠምቀው። በሱ ነው እንግዲህ ኢትዮጵያዊ የምትሆኝ። እና ኦሮሞ ሆነው ኢትዮጵያዊ መሆን ይቻላል ወይ ነው ጥያቄ። እኔ ኦሮሞ ሆኜ ኢትዮጵያዊ መሆን እችላለሁ ወይ ነው። እሱ ካልተቻለ ይሄ ሀገር ገና ብዙ ችግር አለበት።
ዶክተር ይቅርታ አድርጉልኝ፣ ይህችን ነገር በደንብ አድምተን እንድናወራት። እንግዲህ ሰዎች በእርስዎ አረዳድ በዛ ጥምቀቱ ላይ የሚቀበሉት አማራነትን ነው ወይስ ክርስትና ነው?
Absolutely አማራነትን ነው የሚቀበሉት። ክርስቲያን ማለት አማራ ማለት ነው።
ይህ ሰውዬ ያጠናው anthropologist ነው፣ ግን ያሳፍራል፣ በጣም ያሳፍራል። አንዳንዴ መማር ማይረዳቸው ሰዎች አሉ። የትኛውም ያህል ቢማሩ መማር ማያግዛቸው ሰዎች አሉ። የሐሰት ጎዳናን ከያዝከው በዛው መቀጠል። ይሄ ውሸት ነው። ጌታ በወንጌል ያመነ የተጠመቀ ምን ይላል? ይድናል ይላል። ያመነ የተጠመቀ ይድናል አለ እንጂ የተጠመቀ ሰው ከሆነ ብሔር ወደ ሆነ ብሔር ይሸጋገራል አለ። ምንድን ነው ሌላ ሲያለው ጌታ? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን አድርጓል? ይህን ወንጌል ላይ ያለው እውነት ይሄ ሰውዬ በክርስቶስ ዘመን ቢኖር ክርስቶስን ሁሉ የሆነ ብሔር ሳያደርገው አይቀርም። ቀድሞ አለመፈጠሩን የጎዳው። እኛ ግን እንዲህ አናምንም። ኦርቶዶክሳዊ ቤተክርስቲያን የምታጠምቀው ጥምቀት የሥላሴ ልጅነትን የምናገኝበት፣ የኃጢአት ስርየትን የምናገኝበት እንጂ የሆነን ብሔር ከሆነ ብሔር የምታሸጋግረው። እዚህ ውስጥ አላችሁ በመጠመቃችሁ ከአማራነት ወደ ኦሮሞነት፣ ከኦሮሞነት ወደ ትግሬነት፣ ከምናምን ወደ ምናምንነት የተሸጋገራችሁ አላችሁ? ውላጤ ያደረጋችሁ አላችሁ? አይደለም። ወለተ ማርያም፣ ወልደ ገብርኤል፣ ወለተ ሚካኤል ስትልም ደግሞ ቤተ ክርስቲያን ተመልከቱ፣ በጣም የሚያሳዝን ስትልም የሆነ ማንነትን አጥፍታ የሆነ ማንነትን መትከል አይደለም። እውነት ነው። በእስራኤላውያን ባህል ሳይቀር ስም ከታሪክ፣ ከባህል፣ ከማንነት ጋር ይቆራኛል። ግን አበበ አበበነቱን እንደያዘ፣ በቀለም በቀለነቱን እንደያዘ፣ አልማዝም አልማዝነቷን እንደያዘች ወለተ ማርያም ወልደ ገብርኤል ትላለች እንጂ ያን ስም አሳጥታ ነው። ስለዚህ በዳሳን በዳሳነቱ እንደያዘ ነው ወልደ ገብርኤል የተባለው። ለምን ሌሎቹን አይናገራቸውም? ስም ለዋጮቹን ለምን አይናገራቸውም? ይሄ የጥላቻው ጥግ ነው።
ለኦሮሞዎች የምምለው ምንድን ነው? እኔ ስለ እስልምና ብዙ መናገር የጀመርኩት ከጎንደር የመጣ ጓደኛ ስላገኘሁ እኔ ባለው እውቀት 99% ሙስሊም ነው። ስለዚህ ማንም ሰው ደብሮ ቀና አይልም፣ በሜንጫ አንገቱን ነው የምንለው። ጎንደር ውስጥ ግን ያለ የነበረውን ችግር ይሄ ጓደኛዬ ሲነግረኝ ይሄ መለወጥ አለበት ነው። ስለዚህ እናንተ ኦሮሞዎች የራሳችሁን መብት ስታስከብሩ፣ የራሳችሁን ማንነት ስታስከብሩ፣ የፖለቲካ ስልጣንን በእጃችሁ ስታስገቡና የአካባቢውን ደህንነት ኢኮኖሚያዊና ፖለቲካዊ ሂደት influence ማድረግ ስትጀምሩ ጎንደር ያለው ወደ የሃይማኖት ወንድማችሁ ይከበራል፣ ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ
ይሄ ነው። ስለዚህ ይሄን ፖለቲካዊ ፕሮግራማቸውንና አጀንዳቸውን ለማሳካት ኦርቶዶክሳውያን መገደል አለባቸው፣ አክሲያናት መቃጠል አለባቸው። ስለዚህ ጎንደር ያለውን፣ ጎጃም ያለውን የእምነት ቤተሰባቸውን መብት ለማስከበር የኦርቶዶክሳውያንን መብት መርገጥ አለባቸው።